Record ኡ ላሰማችሁና እንመለስ ማለት ነው።
አሁን ከአንቺ ላይ ቆርጠው ተነስተዋል እናቴ። ቢያገኙሽ ቆራርጠው እንደ ውሻ ነው የሚወረውሩሽ። ስለዚህ ራስሽን ደብቂ።
እኔ እንግዲህ እዛ ቦታ አለመኖሬም በጣም አላህን አመሰግናለሁ ማለት ነው። ቀድሜ ይሄ ነገር እንደሚፈጠር ስለማውቅ አስቀድሜ ከቤት ወጥቼ ነበረ። ቤት ለቅቄ ያኔ ቤቴ ሄጄ አላውቅም። ሱመያ መታ እኔ ጋር ከተገናኘን ጀምሮ ወደ ቤቴ ሄጄ አላውቅም ማለት ነው። ቤቴም አልሄደም።
ሀዋ እንዴት ነሽ እህቴ?
አስፈላጊ የምፈልገውን ልብስ ስራ ቦታ እዛ ቤት ያለው
ወይ አስደነገጡኝ እኮ። ሶስት ልጆች መጥተው ብታይ ቤቱን ሁሉ ድብልቅልቅልቅልቅ ነው ያደረጉት። ሀዋን ካላመጣሽ ብለው ወይ ነፍሳቸው ትቆረጥ ቁርጥ ነው ያደረጉኝ። ብታይ በቃ ብታይ ምንም ያስቀሩት ነገር የለም። ቤቱን ሁሉ በርብረው በርብረው ልክ ትንሽዬ ዕቃ ትመስሊያቸው ይመስል ብታይ የደብቀሻት ነው የታስቀምጠሻት ነው። እንዲሁ እናቴ ልጅ ወደዚህ እንዳትመጪ አደራሽን።
እናንተ አዋ እየቀለድሽ ነው ትላላችሁ፣ ግን እየቀለድኩ አይደለም። እና ጓደኛ አለችኝ፣ አብረን የምንኖራት ጓደኛ አለችኝ ቤት ማለት ነው። እሷ ጓደኛዬ ተኝታ፣ እሷ እንግዲህ ስራ አዳሪ አይደለም የምትሰራው፣ ተመላላሽ ነው። ለሀገሩም አዲስ ናት፣ ብዙ አልቆየችም፣ ታሳዝናለች። ያኔ ወደ ሳውዲ ሄዳለሁ ብላ መታ እዚህ ቀርታ ነው እና እኔ እንዳጋጣሚ አገኘኋት። ከዛ ሳገኛት አብረን እንኖር ብዬ ቤት የወሰድኳት ማለት ነው። ስራ አሁን እዚህ የመን ላይ ብዙም ስለሌለ የተገኘው ደግሞ እንደ ድሏ ሆኖ ተመላላሽ ስለነበረ የምትሄድበት የምትገባበት ሰው ስለማታቅ እኔ ጋር አብረሽ ኖሪ ችግር የለም ብዬ እኔ ያስገባኋት። ለምን እኔ እረፍት የምወጣው እየቆየሁ ስለሆነ እረፍት በምወጣ ሰዓት እንደ ጓደኛ እንደ እህት ተከባብረን ቡና አፍልተን ጠጥተን አብረን በልተን ጠጥተን ጊዜያችን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያርግልኝ እላችኋለሁ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮ ምንድን ነው ካላችሁኝ እንግዲህ እናሳልፋለን ማለት ነው። እኔ አብሮ በመብላት አብሮ በመጠጣት ችግር የለብኝም። በጣም ነው ደስ የሚለኝ እና ይሄ ነገር ስለነበረ ጓደኛዬ ቤት ውስጥ በተኛችበት ሌሊት ሌሊት እንግዲህ ሰው ሄዶ ሰው ያስደነግጣል። ኧረ ቢስሚላ ሰው ለዚህ ደረጃ እዲያዋ ተደብቅ ያለው አትልፉ እያልኳቸው እሷን ሄደው እዛ ያስጨንቃሉ። እስኪ አሁን እንግዲህ በዛ ሰዓት በእነሱ ቤት ሌሊት ነው። ሀዋ ቤት ሄዳ ገብታለች። በዚህ ሰዓት እሷን መያዝ ቀላል ነገር ነው። እሷን ከያዝን ደግሞ ሱመያ ማግኘት ቀላል ነው ብለው ነው እነሱ ማለት ነው። ግን ምንም ነገር ቀላል የለም። አንዳንዴ ራሳችንን ነገሮችን የምናቀለው ራሳችንን ነገሮችን የምናከብደው። እኔ በዚሁ አጋጣሚ ሱመያ እንደመጣች 3 ቀን 4 ቀን አብረን ነበርን። ግን ደግሞ በዛውም ጊዜ ሱመያ ከሰኢድ ጋር እንድትታረቅ በጣም ለምኛታለሁ። እዚህም የምናውቃቸው የምናከብራቸው እንደ አባት የምናያቸው እነሱም እንደ ልጅ የሚያውን ብዙ ሰዎች አሉና እነሱን ራሱን እንዳናግሯት አድርጌ አናግረዋታል። ግን የሱመያ ምላሽ ጥሩ አልነበረም ማለት ነው። እና ሱመያን እኔ ውሳኔዋን አከብራለሁ። ሰኢድና ሱመያ ቢታረቁ ለእኔም ደስታ ነው። ሰኢድ እንደሚያወራው እኔ በቀል እንዳለብኝ እሱ ላይ አስመስሎ የሚናገረው ነገር ሁሉ ውሸት ነው። እኔ የጀሚላ አባትና እናት ተለያይተው ቢኖሩ ለእኔ ምን ደስታ ይፈጥራል? አይፈጥርም። አብረው ሆነው ደስታቸውን እንዲኖሩ ነው የሚፈልገው ማለት ነው። እና ደግሞ ሱመያ እኔ ጋር የለችም አሁን ለሁሉም እኔ ጋር ስለሌለች ባትለፉ ባትደክሙ ባይነኝ ማለት ነው። እና በዚሁ አጋጣሚ record ኡን አሰማችኋለሁ።
ሀዋ እንዴት ነሽ እህቴ? ወይ አስደነገጡኝ እኮ። ሶስት ልጆች መጥተው ብታይ ቤቱን ሁሉ ድብልቅልቅልቅልቅ ነው ያደረጉት። ሀዋን ካላመጣሽ ብለው ወይ ነፍሳቸው ትቆረጥ ቁርጥ ነው ያደረጉኝ። ብታይ በቃ ብታይ ምንም ያስቀሩት ነገር የለም። ቤቱን ሁሉ በርብረው በርብረው ልክ ትንሽዬ ዕቃ ትመስሊያቸው ይመስል ብታይ የደብቀሻት ነው የታስቀምጠሻት ነው። እንዲሁ እናቴ ልጅ ወደዚህ እንዳትመጪ አደራሽን፣ ስራም እንዳትሄጂ ስራም። ሶስት ወንበዴ አሁን ለአንድ ሴት ምን ያደርግላቸዋል? እንዲሁ ምን ፈልገው ነው? ምን ብታጠፊ ነው እንደዚህ የሚያደርጉሽ? ኧረ በስመ አብ! እንዲው እንግዲህ የምታመልከው አምላክ እሱ ይጠብቅሽ። አንዱማ ብታዩ ሲያስፈራ ያጭሩ ወፈር ያለው። ኧረ በስመ አብ! አደራሽን እህቴ ወደዚህ እንዳትመጪ፣ ስራ ቦታሽንም አውቀውታል እና ተጠንቀቂ፣ ባለሽበት እዛው ተደበቂ። ብቻ ሰላም መሆንሽን ድምፅሽን አሰሚኝ። እንዴት ብታይ ቤቱ ሁሉ ድብልቅልቅ አድርገውት ነው የሄዱት።
እኔ ራሴ እነሱ ፊት ደህና መሆኔን ለማሳወቅ ራሴን ቆጣጠር ጀመርኩ፣ ግን አልቻልኩም። በቃ ብታይ በድንጋጤ እንደምታየው አንደበቴ ሁሉ እየተርበተበተ ነው። እንዲያው ባለሽበት ድምፅሽን አሰሚኝ እናቴ ልጅ፣ አደራሽን እንዳትወጪ፣ ወደዚህ ወደዛ እንዳትይ፣ ስራ እሄዳለሁ እንዳትይ፣ ባለሽበት ተረጋግተሽ ቁጭ በይ እሺ እህቴ። ትንሿን ስልክ ደግሞ ወስደዋታል። ይቺ ይሄ ደግሞ እኔ ኪስ ውስጥ ስለነበረ ነው ያልወሰዱት። እና ባለሽበት ድብቅ ብለሽ ኑሪ። አሁን ከአንቺ ላይ ቆርጠው ተነስተዋል እናቴ። ቢያገኙሽ ቆራርጠው እንደ ውሻ ነው የሚወረውሩሽ። ስለዚህ ራስሽን ደብቂ። ስሚ የኔ ነገር አደራሽን አደራሽን፣ ነገሮች እስከሚስተካከሉ ባለሽበት እዛው ቁጭ በይ እሺ። አደራሽን እህቴ፣ በይ ድምፅሽን አሰሚኝ እሺ። ሰላም መሆንሽን ንገሪኝ።
ዛሬ ቤቴ ሄደው ሶስት ናቸው አሉ። ቀጠን ያለ አለችኝ፣ አጠር ብሎ ጸይም ወፈር ያለ፣ ከዛ ሌላው አንዱ ጥቁር አጭር አለች። እንግዲህ እነዚህ ሰዎች እነማን እንደሆኑ እኔ አውቃለሁ፣ እናንተ ላታውቁ ትችላላችሁ። በተለይ ጸይሙ አጠር ያለ ወፈር ያለው ኃይለኛ ነው፣ እንደ ውሻ ቆራርጣታለሁ እያለ ነው። ቆራርጬ ለውሻ ነው የምሰጣት፣ አለቃትም ከእሷ ራስ ላይ አልወርድም እያለ እሷ ራሱ በፍርሃት እየተንቀጠቀጠች፣ ቆይ record ኡ አሰማችኋለሁ። እየተርበተበተች እየተርበተበተች ምንም እኮ አታውቅም። አንድ ትንሽዬ ስልክ ነበረችኝ ቤት ማለት ነው። እሷን ሲያገኟት እሷን ይዘዋት ሄደዋል። እንደ አጋጣሚ የሆነ ቀን ቤት ዕቃ ላመጣ ሄጄ ሱመያ በመጣች ማግስት እዛ ሆቴል ውስጥ የሆነ ነገር ልንሰራ ፈለግንና ዕቃ ልወስድ መጣሁ። ከዛ እሷን ስልክ ረስቻት ሄጄ ነበረ። እሷን ስልክ ሲያገኙ በእነሱ ቤት ወሰዷት። ይውሰዷት፣ እሷ ስልክ ላይ ምን ያገኛሉ? ምንም። እኔ አሁን ሲም ካርድ የለኝ ምን የለኝ፣ normal ሰው ነኝ ማለት ነው። ዋትሳፕ እና ኢሞ ብቻ የምጠቀመው እና እኔ ሁሉንም ነገር ትቻለሁ። እኔ ለበቀል ለነገር ቦታ የለኝም። ግን እነሱ ሊለቁኝ አልቻሉም። ያኔ ደስ አላላቸውም። እኔ በነፃነት ሰርቼ እንድኖር ያው ስራ ቦታ ነው ስለሚያውቁት ስራም በዚህ ሰዓት ላይ መስራት አልችልም። ስራዬንም ለቅቄ ያው እንደምታዩት እዚህ እያልኩኝ እየኖርኩ ነው ማለት ነው። አዲ ነው ደግሞ ይሄ ችግር የለውም። ለጓደኛ ስለሆነ ምንም ባደርግ ምንም ብሆን ምንም መስሎ አይታየኝም። ግን እኔ ሞኝ አይደለሁም በእናንተ እጅ ገብቼ የምጠበጠብ። አሁን የሰኢድን ካራቲ ሀጅ ላይ ያየ ሰው ተዘናግቶ ሰኢድ እንዲዘው ያደርጋል። እኔም አሁንም አሳስበው ሰኢድ ወደ የመን ገባሁ አላለም፣ ገና ኢትዮጵያ ነኝ ብሎ ነው አይደለም የሰራው የመን እሄዳለሁ ብሎ ሳስበው ራሱ ሰኢድ እዚህ የመን ነው እንደ እያልኩ እየተጠራጠርኩ ነው። ድምፁን አጥፍቶ መጥቶ እንደ አይጥ ሲጥ አድርጎ ይዞ እንደዚህ ስጥጥጥጥ ሊያደርገን ማን ሞኛለ? አንያዝም፣ አንገኝም። ሱመያንም አታገኙም፣ እኔንም አታገኙም። መስሏችኋል፣ ሲያምራችሁ ይቀራል። ማን ሞኛለ እንደዚህ ባጭሩ የሚታለልና የሚሸወድ? እናንተ ብስል ስትሆኑ እኛ ምን ሞኝነት። እኔማ እኔ የዋህ ነኝ በየዋህነቴ ሰኢድ ብዙ ጊዜ ተጠቅሞብኛል። ግን አሁን ላይ ማንም ሰው በየዋህነቴ ሊጠቀም አይችልም። ማንም። እኔ የዛ ጊዜ ሰላምን በየዋህነት አይደለ እንደዛ ያደረጋት። አሁን እኔ በየዋህነት ሱመያን አሳልፌ ሰጥቼ እንድታረቁ ብዬ በማሰብ ብሰጥ ሰኢድ የሆነ ነገር ወይ ልጆቿን ቢቀማት እናንተ ራሳችሁ ተመልካቾች እኔ ላይ ነው የምትወርዱት። ልክ በሰላም እንደዛ እንደሰደባችሁኝ ማለት ነው። አሁንም ትሰድቡኛላችሁ። ለዛን ሀዋ ምን ነክቶች ነው ሱመያና ሰኢድን አስታርቂ፣ አሁን ያዥ ሱመያን በር ዘግተሽ ቆልፈሽ ጠብቂው ትላላችሁ። ቆልፌ ጠብቄስ ከዛስ ከዛ ቆልፌ በር ዘግቼ እነሱን አገናኘሁ። ከዛ ታረቁ፣ ተስማሙ። ሀ አሪፍ። ግን ሌላ ችግር ቢፈጠርስ ማን ነው ኃላፊነት የሚወስደው? እኔ አዋ ሰው እንዲታረቅ የሚፈልግ ከሆነ ሰኢድ እኔ ብዙ አማራጭ ሰጥቼዋለሁ። ብዙ መንገድ ብዙ ጠሪቅ አሳይቼዋለሁ። ከሱመያ ጋር መታረቅ መነጋገር ከሆነ የሚፈልገው ብዙ አማራጮችን ሰጥቼው፣ ግን እሱ እያረፈደ እየተነሳ ሁሌ እኔን እያስቸገረኝ ነው። እኔ ምን ላድርገው? ብዙ ነገር ብያለሁ። ደግሞ እነዚህ አሽቃባጭ ጓደኞቹ እኔ እኮ የሚገርመኝ እኔን የሚያሯሩጡት ለምንድን ነው? አኪድ አንዱ አብዲ ነው። አሁን እዚህ ላይ እንደነገረችኝ አጭር ወፍራም ጸይም ኃይለኛ ነው፣ እንደዚህ ደግሞ ፊቱ ላይ ይበራል ያለችው ሰውዬ አብዲ ነው አንዱ። አኪድ አብዲ ይሆናል እንጂ ሌላ ማንም አይደለም። ቀጭኑ ያልታወቀ ነው። ጥቁር ወፍራሙ እንግዲህ ታውቁታላችሁ ብዬ አስባለሁ።
በነገራችን ላይ መልካም ፍለጋ ይሆንላችሁ፣ ፈልጉ። እስኪ አሁን ቤት ገብታችሁ ፍራሽ መመንቀል፣ አልጋ ማነሳሳት፣ ሻንጣ መበታተን፣ እቃ መበረቋቆስ፣ ቤት መዘበራረቅ ምን አስፈለገ? ለምን? እኔ ጩጫ ነኝ እንዴ? እቃ ውስጥ ነው የምታገኙት? አልጋ ስራ አልጠበቅ ነገር አንድ ክፍል ቤት ውስጥ እስቲ አንድ ክፍል ቤት ውስጥ ምን ስር ነው የምደበቀው? ያለችው ፍራሽና አልጋ። እዛ አልጋ ስር ገብታለች ብላችሁ ነው? ሳህን ውስጥ ተከድናለች ብላችሁ ነው ወይስ ምን ውስጥ? እንደው አንድ ክፍል ቤት ውስጥ እንደዛ ዝብርቅርቅ አድርጋችሁ ሰው የምታስደነግጡት እንዳሸባሪ እንደው ምንኛ ነው? እኔ ይገርመኛል አንዳንዴ። ለምን እንደሚገርመኝ ታውቃላችሁ? እንዴት ሰው ለዚህ ደረጃ ሰውን ያራሩጣል? እኔም ብታገኙ ሱመያን አታገኟትም። እኔን አስራችሁ ልታሰቃዩ ትችላላችሁ፣ አግታችሁ ልታሰቃዩ ትችላላችሁ። ግን እኔም ብታግቱ ራሱ ሱመያን ወደ እኔ እንዳትቀርቢ ሂጂ፣ በዛው እንዳትመለሽ፣ የፈለጉትን ነገር ቢያደርጉኝ እንዳትመለሽ ነው እንጂ ምላት አዋ ተያዘች አዋ ታገተች ብላ ተመልሳ መታ እንድትይዟት አላደርግም። በእንደዚህ አይነት ነገር ማለት ነው። ያው ምንድን ነው ድብደባ፣ መግረፍ ከዚህ በፊትም ለምጄዋለሁ። ጥፊውን እንደሆነ ከጥፊ መቼም የከፋ ነገር አትመቱኝም አይደለ? ወላ አትገሉኝም። ከዚህ የበለጠ ነገር አታመጡም። ለዛ ሱመያን አሳልፌ አልሰጣችሁም። አትጣሩ፣ አትድከሙ። አሁን የሱመያ ደካማ ጎን እኔ እንደሆንኩ አወቃችሁ ሁላችሁም። የሱመያ ደካማ ጎን እኔ እንደሆንኩኝ ስላወቃችሁ እኔ ማሯሯጥ እኔን አታገኙኝም። የለሁም። እኔ ሰነአ አይደለሁም እንዴ። ሰነአ ራሱ ብሆን እንኳን ሰነአ ሰፊ ናት። ከሰነአ ያው እንደምታውቁት ነው። በዚህ ሰዓት አንድ ሰው የሆነ ቦታ ሆን ብሎ ከተደበቀ አቆይተኛም ቢጠሩት አይሰማም። ማንም ሰው ሊያገኘኝ አይችልም። እኔ አስለን ሲፈጠር የሰራሁት ቪዲዮ አለ፣ እለቅላችኋለሁ፣ ታዩታላችሁ ማለት ነው። የት እንዳለው መቼ እንደሄድኩ ከፈለጋችሁ ሁሉ አሳያችኋለሁ። እኔ ስራዬን ራሱ የምወደውን ስራዬን በቃ የመሳሳለት ስራዬን ራሱ አስተዋችሁኝ። በድጋሚ ሁለተኛ ዙር ስራዬን ተውኩ። ለምን? ሰይድ ስለፎከረ ብቻ ሳይሆን እዚህ እኔን የምታሳድዱት ነገር እኔ ሌሎቹ የሰይድ ጓደኞች ከሚይዙኝ ሰይድ ቢይዘኝ ይቀለኛል። ለምን ታውቃላችሁ? ሌሎቹ ራህማ አያደርጉም። ሰኢድ እንኳን ቢይዘኝ ሱመያን አጣታለሁ ሰው የብስ የሆነ መጥፎ ነገር ካደረግኩኝ ብሎ ሊያዝንልኝ ይችላል። እማ ግን ሌሎቹ ጓደኞቹ ከያዙኝ አያዝኑልኝም። እንደ ውሻ ነው ሙንጭጭቅ አድርገው የሚገሉኝ። ለዛ እኔ ራሴ ቀድሜ ቅድመ ጥንቃቄ አድርጌያለሁ። ባለፈው አብዲ እንደዛ ሲለግተኝ፣ ሲጠፈጥፈኝ፣ ሲገትተኝ፣ ሲያሯሩጠኝ አስፋልት ላይ አይል ውጭ አይል እንደዛ ያደረገኝ ምን ማድረግ እንዳለብኝ ስላላወቅኩ በጊዜው ፈጅአ ስለሆነብኝ ነው። አሁን ግን ገና ሱመያ ሀ ብለን ስንገናኝ ሀታ ሰኢድ እንደማይለቀኝ ገብቶኝ ነበር ማለት ነው። ገና ሱመያን ሳገኛት እኔ ዛሬ እኔ የለውም ብዬ ነበረ። ቤቱም የኔ አይደለም፣ ጣላውም የኔ አይደለም፣ መጋረጃውም የኔ አይደለም ብዬ ነበር እንደነገርኳችሁ። ግን የፈራሁት ነገር ደረሰ ማለት ነው። አንዳንዴ የምፈሩት ነገር ይደርሳል ከምር። እና ሁሉም ነገር ሆነ። የተፈጠረ ነገር መቼም ተፈጠረ አትፈጠር አይባልም። እንግዲህ ሁሉንም መያዝ ነው ማየት ነው ያለብን። እስኪ እንዴት እንደሚፈታ ነገሮች እንግዲህ እኔ ራሴን ነፃ አድርጌያለሁኝ። ሱመያን ባለችበት ደህና ትሁን። ያው አብዛኞቻችሁ ደግሞ አቀሽ ነው ሱመያ አብራሽ ነው ያላችሁ ትላላችሁ። እሱን ታዩታላችሁ በሂደት አብራኝ ናት አብራኝ አይደለችም የሚለውን ወደፊት ታያላችሁ ማለት ነው። እና ሰኢድ ቢገትትሽ ራሱ አይፈረድብሽም አይፈረድበትም። ለምን አንቺ ሚስቱን ወደ የመን መልሰሽ ወሰድሻት ብላችሁኛል አብዛኞቻችሁም። እንግዲህ ሁሉንም ያው መጨረሻ ላይ ታዩታላችሁ። ሱመያ ወደ ፈለገችበት ስትደርስ የት እንዳለች ስነግራችሁ ምናምን አለ አይደለ? እንግዲህ ያው ሱመያም ዛሬ ቪዲዮ ለቃለች እንዳያችሁት። እንግዲህ እርግጠኛም ልትሆኑ ላትሆኑ ትችላላችሁ። ግን እኛ አሁን አብረን አይደለም፣ ይሄ ብቻ ነው ማለት ነው። ግን ደግሞ በዚሁ አጋጣሚ አንዳንዴ እኔን የምትፈልጉ ሰዎች ተው፣ አራቁሙ፣ አራቁሙ፣ ኧረ ተው። እኔ ሴት ነኝ ወንድ አይደለም። ለዚህ ደረጃ እንደዚህ አሯሩጣችሁ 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 ምን ልታደርጉኝ ነው? አስራችሁ ልትገርፉኝ ነው አይደለም? አግታችሁ ባዶ መጋዘን ውስጥ ልታስለፈልፉኝ። እኔ እራብ ችግር የለብኝም፣ ግን ውሃ ጥም አልችልም። እዛ ሞትባችኋለሁ። አታራሩጡኝ። ለማገት እንኳን የምመች ሰው አይደለሁም። እና ለማንኛውም ጓደኛዬን ባዶ ቤት አስደነገጧት። እሷ ምን እንደው ምን እንደው አታቅ፣ ሀታ ሱመያን አታቅ፣ ምን እንደሚሰራ አታቅ፣ ምን እንደሚካሄድ አታቅ። ምስኪን ግን በጣም ነው ያሳዘነችኝ። ያው እሷን አውርቻት ነው ቪዲዮ ወደዚህ ልቀርጽላችሁ የመጣሁት ማለት ነው። እሷን ካናገርኳት በኋላ እንዴት እንደፈራች እንዴት እንደተበተበተች፣ ግን ተቀመጭ አርፈሽ አንቺም ማንም የሚነካሽ የለም ምናምን ብዬ አረጋግቻት ነው የመጣሁት ማለት ነው። ምንም እንኳን አታውቅም እኮ ዩቱብ ምን እንደው ራሱ አታውቅም። ያው ከሀገር ስደት ያስወጣልና ሰውን ይሄ ችግር ህይወትን አሸንፋለሁ ብሎ የሰው ልጅ ብዙ ነገር ያደርጋል። እሷም ህይወትን ለማሸነፍ ከሀገሯ የወጣችው እንጂ ምንም ነገር አታውቅም። ወላ ስለ ዩቱብ ወላ ስለ ፌስቡክ እንደዚሁ አለ አይደለ ከልጆቿ ጋር ብቻ ታወራለች ምናምን በቃ ዋትሳፕ እና ኢሞ አለ አይደለ እንደዚህ እንጂ ሌላ ነገር social media የሚባል ነገር አትጠቀምም። በጣም የምታሳዝን ሴት ናት ማለት ነው። ጥሩ ሰው፣ ጥሩ የዋህ፣ በጣም የዋህ የሆነች ሴት ናት። ግን ምን ይደረግ አስደነገጧት። እሷን ስላስደነገጧት ግን እኔ በጣም አዝኛለሁ ከምነግራችሁ በላይ ማለት ነው። በተለይ ድምጿን ስሰማ እየተርበተበተች የምትለውን የምትናገረውን አላወቀችም። የምትናገረውን ጭራሽ ብታው አታውቅም ነበር ማለት ነው። እየደጋገመች ወሬውን ሁሉ በጣም ያሳዘነች። ከእንቅልፌ እንደተነሳሁ የእሷ record ነው መጀመሪያ የከፈትኩት።